እንዴት አመሻችሁ? በጣም ከረጅም ጊዜ በኋላ ነው መድረክ ላይ የቆምኩት። እንትን ቴሌቪዥኑን ለመድኩትና በፊት ጭብጨባ ነበር እንትን ያለኝ፣ አሁን ደግሞ ጭርን ለምጄው ጭብጨባ እያስደነገጠኝ ነው። አንድ ያጨብጭቡና በደንብ አስደንግጡኝ ማለት ይውጣልኝ ብዬ። የሚገርመው ነገር ሌላ ነገር ማለት ያው ሌላ ነገር ማወራለሁ ብዬ መጥቼ ቅድም አገልጋዩ ናታን ያነሳው ነገር ዝም ብዬ እያሰብኩት ነበር። በተለይ ትምህርት ቤት ላሱ ያለው በጣም በቃ ጎዳኝ። በቃ እና የእኛን ሀገር የዚህ የሙስና አሁን በእንትን ስሙ ሙስና ነው በ dictionary፣ እና የእሱን አካሄድ ስታዩት መንግስትም ቢሆን አንዳንዴ ነገሩን አቅልሎ የሚያየው ነገር አለ። እና አንዳንዴ ዜና ላይ ሰምታችሁ አታውቁም? በዚህ ዓመት አሪፍ ገቢ ነው የተሰበሰበው፣ የ3 ቢሊዮን ብር ክፍተት አለ ይላል። 3 ቢሊዮን ክፍተት ከተባለ ስርቆት ምን ስንት ቢሊዮን ነው? እነሱ ነገሮችን ሳስባቸውና ይሄ ተቀማጭ ሰዎች ያለው እኔ አልደብቃችሁም፣ ተቀማጭ ነኝ። ቅድም ያለው ቆሻሻ አይቼዋለሁ። ቀላል እግሬን ዘርግቼ እቀመጣለሁ ሶፋ ላይ። ይሄን ይሄን ነው ብሏል። እና ዛሬ ባልተለመደ ሁኔታ በነገራችን ላይ የማወራቸውን ነገሮች ጽፌ አላውቅም። ማለት just ሀሳቡን ይዤ ነው የማወራው ሁሌ። ስለ ትምህርት ብናወራ ከሆነ ስለ ትምህርት እናወራለን፣ ስለ ሌላ ነገር ብናወራ ያው እኛ ሀገር የማናወራው ነገር አለ። እርግጥ አሁን ትንሽ እናወራለን፣ ግን ጫፍ ጫፉን ነው የምናወራው፣ መሀል መሀሉን አናወራም። እና ዛሬ መቼም የተወሰነ ነገር ይሄ አሁን ያለው ጊዜ ሁላችንም ከጉግል ጋር የተያያዝንበት ነው እና ሁሉም ሰው እዚህ ውስጥ ስማርትፎን መቼም account የሌለው የለም። ፌስቡክ፣ ትዊተር የሀብታም ነው ይመስለኝ። በነገራችን ላይ ትዊተር ያለ የሀብታምና የባለስልጣን ነው ትዊተር ይመስለኝ። የሰፊው ህዝብ ፌስቡክ ነው፣ ጉግል እና ፌስቡክ። እና ከዛ ጋር ተያይዞ እስቲ እዚህ ውስጥ የስነ ጽሁፍ ባለሙያዎች ስለምትኖሩ እጅግ ከፍተኛ ጽሁፍ እንዳትጠብቁ ከኔ። ግን ጉግልን አይቼ የሆነ ጊዜ አዲስ አበባ በጉግል አይን አንዳንድ የኛ ሀገር ሰዎች ሲመጡ የሚሰጣቸውን መረጃ እና የኛን ሳየው ትንሽ የሆኑ ነገሮች ስላየሁበት ከዛ ተነስቶ እንደው ጥበብ ጠርታኝ ልበለው ደውላ ያው ታነሳለህ አንዳንዴ ሲደውል missed call ከሆነ ትነግሩኛላችሁ ስጨርስ። ይህ ጽሁፍ እንግዲህ የእውነትም ነው። ሬዲዮ ፕሮግራም ጉግል ጠቀስ የሆነ የሬዲዮ ፕሮግራም ሰምቻለሁ። የዘንድሮ የሬዲዮ ፕሮግራም በአብዛኛው ጉግል ጠቀስ ነው። ዜናውም የኛ ቢቢሲ ዘግቧል ወይ ሽንዋ ዘግቧል እንጂ እኛ ምን እንደምንዘግብ አላውቅም። ሁሉም መጨረሻው ላይ እንትን ሲል ሲል ቢቢሲ ዘግቧል ስለ እንትን ወረዳ፣ ስለ ወርመራ ወረዳ የአርሶ አደሮች፣ አይገርምሽ? የአርሶ አደሮች ልማት ቢቢሲ ዘግቧል አይደል? ባለፈው አንተ ለምን ደሞዝ የምትበላው? ምን ልዘግብ ነው ያስብላልና ይሄ ጎግል በቃ ዘጋቢም ሆኗል እኛ ጋር። ከዚህ ተነስቶ ነው እንግዲህ ጠዋት ላይ አሪፍ የሬዲዮ ዝግጅት ሳደምጥ ቆይቼ ጎግል ውስጥ አዲስ አበባ ብዬ type አድርጌ ያገኘኋቸው ነገሮች ነበሩ። መጀመሪያ የአየር ንብረት ትንበያ ነው የመጣው፣ የታወቀ የፀሐይ ቀለም ያለው። ቀጥሎ ደግሞ የተለያዩ ድረገጾች ነበሩና ለእኔ አይነቱ የከተማ ነዋሪ መቼም ዘንድሮ ፋሽን ስለሆነና ከጎረቤታችን ይልቅ ጉግልን ስለምንሰማ እኔ የሚድረሰኝ ብዬ ማየቴ ነው እንጂ አዲስ አበባ ጠፍታኝ አይደለም። ስለዚህ ይህቺ የአዲስ አበባ መዲና፣ የአፍሪካ መዲና የምትባለው፣ በተለይ አፍሪካ መሪዎች ሲሰባሰቡ የአፍሪካ መዲና የምትባለው የዛን ሰሞን ስሟ በጣም ጉደኛ ጉደኛ ታሪኮች ተጽፎላት አየሁኝ። የአየር ንብረት ትንበያው የእኛን ሜትሮሎጂ አስታወሰኝ። የእኛ ሜትሮሎጂ በጣም ተአምረኛ ሜትሮሎጂ ከመሆኑ የተነሳ የአየር ንብረቱን ዘገባ የጻፉት እኔ ጩጬ እያለሁ ግድግዳ ላይ መሰለኝ የጻፉት። መቼም አይለወጥም። በቃ ማለት ሁልጊዜ ኢትዮጵያ ከፊል ፀሐያማና በአንዳንድ ቦታዎች ዝናብ አግኝታ ነው ይቺ ሀገር አትቀይርም እንዴ? በአንዳንድ ዘግና ነገሩም እኛ ልብ ብለን ስላልሰማን ነው እንጂ ሜትሮሎጂ normally ትንበያ ነው የሚባለው። Weather forecast ይሉታል ፈረንጆቹ። እና ነገውን ያው ተንብይ እንጂ በእርግጠኝነት እጅ ላይ የለም። የእኛ ሀገሩ ግን እንደዛ እንዳልሆነ እኮ አሁን ነው መቼ ዕለት ልብ ብዬ ሰማው ገባኝ። አሁን ለሜትሮሎጂ ዘገባው እከሌ እከሌ ሲል እንዲህ ነገር ዘገባ ነው እንዲህ ተጽፎ የተሰጣቸው ነው እንጂ ትንበያ ቢሆን መቼም ቀስ ብሎ ያነበዋል ምናምን እላለሁ። የተወሰኑ ቦታዎች ዝናብ ያገኛሉ። ሁሌም ቢሆን እኮ ነው። እኔ አሁን ሰሜን ኢትዮጵያ ፀሐያማ፣ ቀሪዎቹ የሀገሪቷ ክፍሎች ዝናባማ ናቸው። አርጆና ቲሊሊ ዝናብ ያገኛሉ ይላል ሁለት ከተሞች። እንደ ሜትሮሎጂ ቢሆን እነዚህ ሰዎች ጎርፍ ወስዷቸው ነበር ድሮ። እኔ በጣም ግራ ነው የሚገባኝ። እና የተረፈውን ንባብ የጀመርኩት እንግዲህ የከተማዋን የኋላ ታሪክ አይቼ ነው። እድሜዋ መቼም አዲስ አበባ እሷ ባመነችው 132 ዓመት ነው። ያው አልፎ አልፎ በምክንያት አብዛኛው ደግሞ አንዳንድ እህቶቻችን እንደምታደርጉት የተወሰኑ ዓመታት መቀናነሷ አይቀርም። አገርም እንደ ሰው የሚባለው ጣሊያን ከመጣ እንግዲህ 100 ዓመት ሊሆነው ነው። ከዛ በፊት ንጉሱም አሉ፣ ምኒልክም አሉ። የሁሉ ዘመን ኖሮ አዲስ አበባ አሁንም ያመነችው እድሜ 132 ዓመት ብቻ ነው። ይሁን፣ አሁን እንግዲህ ይሄ ሁሉ ታሪክ ተሰርቶ የአሁኑ አዲስ አበባ ላይ ደርሰናል። እና በቀደምት ዘመናት የነበሩ አዲስ አበባዎች አዲስ አበባችን የዓይናችን ማረፊያ፣ አየርሽ የሚገርም ነዋሪሽ ሰው ወዳጅ አየርሽ ማረፊያ የተባለ ግጥም ነበር ድሮ። አሁን ስለ አዲስ አበባ የሚገጠመው ግጥም ኢሌ ኢሌ አበባ አዲስ አበባ ተመስገን ነው። ለነገሩ ቢያንስ መድፊያው አዲስ አበባ ነው። ኢሌ ኢሌ አበባ ብሎ ገደል እንዳንገባ ቢል የማን ያለ ይባላል። ምንም ልታደርገው አትችልም። እና ጽሁፎቹን ከመመልከት በፊት በካርታ ካርታ የሚባል ነገር አለ። የከተማውን ካርታ ሳይ እውነቴን ነው የምነግራችሁ፣ ግን ያየሁት ከሳተላይት ምስል አንስቶ ለጎብኚዎች እስከሚሰናዳው የመንገድ አቅጣጫ ድረስ ካርታዎች መጡልኝ። አንዳንዱ የሆነ ቁራጭ ምንጣፍ ነው የሚመስለው። የተረፈውን ሀገር እኮ እንዴት ኩልል አድርገው እንደሚያሳዩት እርግጥ እኛ ጋርም ችግር አለ። ግን ያው የካርታ ንባብ እውቀት ስለሌለኝ ነው ብዬ እስቲ ለ sample ብዬ የለንደንን ካርታ ሳየው ወንዙ ሳይቀር ቀለሙ፣ ያው ወንዝ ገና እየሰራን ነው እኛ ቀበና ስላለ በአዲሱ ይመጣል። እሱን ሁሉ እያሳየ የእኛን ካርታ እንደዛ አድርጎታል። ማንቸስተርን ሳየው ጭራሽ ሰው ሁሉ የከበቡ ሰዎች ሁሉ አይቻለሁ። ኳስ መሰለኝ እሱ ማንቸስተር ከነማ ሲቲ፣ ማንቸስተር ከነማ እና ሌሎች። ይሄን እንኳን ተመስገን ነው፣ እንኳን የኛን አላሳየ። አስቡት እስኪ ኮብልስቶን የያዙ ልጆች እና ቆመጥ የያዙ ፖሊሶች በሳተላይት ለዓለም ሲታይ እኛ ራሱ በጣም የሚከብደን ይመስለኛል። የሆነ ሆኖ አዲስ አበባን እንደዚህ አይነት ካርታ ለምን ሰጧት ብዬ በጣም ተበሳጭቼ ነበርና ለአቅመ ካርታ ለመብቃት ምን ያንሳታል አዲስ አበባ ማለት አንዳንዴ ስታየው እቺ ከተማ አዲስ አበባ ነው የሚያሰኟት በእኔ እይታ እንግዲህ አሉ ሰፈሮች አሉና እነ 6 ኪሎ፣ እነ 4 ኪሎ፣ እነ ካዛንቺስ፣ እነ ለገሃር፣ እነ ቸርቸር፣ እነዚህ ሁሉ ሰፈሮች የድሮዎቹ የአዲስ አበባ የድሮ ገጽታ የሚያሳዩት፣ አሁን ግማሾቹ ምን ልበለው እየለሙ ልበለው እየጠፉ አገልግሎት ሰጪዎች የሚገኙበት ትልልቅ አገልግሎት ሰጪዎች ያሉበት ቦታ ነው። እና እነዚህ ከተሞች በጣም ጠዋት ተዘርተው ከሰዓት የበቀሉ ከሚመስሉት አዲስ አበባ ሰፈሮች ይልቅ የተለየ ስሜት ይፈጥሩብኛል ሳልፍ። አንዳንዶቹ ሰፈራችሁ እዛ ያላችሁ ሊሆን ይችላል። አሁን ጀሞ ስሜት አይሰጠኝም። ሰፈሩ እኮ ነው። እናንተ የምትሆኑ በልማት ተነስታችሁ ነው እንጂ መቼም ሰፈሩ ድሮ ስናውቀው ከአዲስ አበባ ከተማ ውጭ ነው። ከነዚህ ከተሞች እነዚህ በጣም ትኩረት ተደርጓል ይመስለኛል። በቅርብ ጊዜ የመንግስት የምርምር ውጤቶች ስለሆኑ እነሱን ለዓለም promote ለማድረግ መሰለኝ። ከዛ ውጭ ግን ያልታዩ ክፍሎች አሉ። የሚገርመው እነዚህ የኑሯቸው ደረጃ ከነዚህ ከነ 4 ኪሎ ዝቅ ቢልም በጣም በመሰረተ ልማት የተጎዱ እንደ ጥርስ በጣም ተጠጋግተው የተሰሩ ቤቶች ያሉበት፣ በጣም ጠባብ ቤቶች ከመሆናቸው የተነሳ እንኳን ልብስን ሀሳብን እንኳን ለመቀየር ውጭ መውጣት የሚያስገድዱ፣ ውጭ ወጥተህ ነው ሀሳብ መቀየር። የራስን ልጅ ስትጠራ አራት ልጅ የሚመጣበት ትመርጣለህ። የአብስራ ስትል አራት ናቸው የሚመጡት። የኔ የቱ ነበር? አብዛኞቹ ልጆች አባቶቻቸው በግምት የሚታወቁ እሱን ይመስላል ከተባለ ተቆራጭ ታደርጋለህ። አዎ ምንም አታመጣም። እሱን ይመስላል ከተባለ ምክንያቱም እናትየው አታውቃቸው ስለማታውቃቸው ይሄ እኛ ሰፈርም እንደዛ ነው። እና አማራጭ ወደ ሰፈሩ ስትንቀሳቀስ ያለው መሬቱ ላይ ያለው ነገር ላለመርገጥ ብለህ ልክ እንደ ባሌት ዳንሰኛ በጥፍር የምትሄድባቸው እንደዚህ አይነት ሰፈሮች አሉ። እነዚህ ትክክለኛ የአዲስ አበባ የአፍሪካ መቀመጫ መሆኗን የሚያሳዩ መቀመጫን በራሳቸው ሰሩት። መቼም እንደዚህ አይነት መቀመጫ የለም። ይህን ቢያደርግ እንግዲህ ካርታው መቼም እነዚህን አላሳየም ብዬ አልተቀየምኩም። እኔ መንገዶቻችንን ቢሆን በደምሳሳው ነው የሚያሳየው ካርታው። መንገዶቹም ለስም አይመቹም። ተሰማ ባቀማው መንገድ አሁን በእንግሊዝኛ ለመጻፍ ይከብዳል። ተሰማ ብላ ባለፈው GPS ጸጥ አለች። ተሰማ አበብልክ እኔ ራሱ የት ሀገር ነው ይሄ ተሰማ? በጣም ግራ የሚያጋቧሉና ግን እንደዚህም ሆኖ አዲስ አበባ የምትናቅ ከተማ አልነበረችም። ይሄ እህት ከተሞች የሚባለውን ካያችሁ አዲስ አበባ እኮ የደህና ቤተሰብ ልጅ ናት እኮ። እህቶቿ መጠያየቅና መረዳዳት መቼም ሌላ ጉዳይ ሆኖ አዲስ አበባ ግን 21 እህት አላት። በነገራችን አዳሜ 21 አክስት አለሽ። አክስት ብላችሁ በየአውሮፓ ሰው የሚበተነው ነው። መቼም ትልልቆቹ አክስቶቿ የሚባል ቤጂንግ እህቷ ናት። አሁን ለንደን፣ ሮም፣ ስቶክሆልም። አቤት ደግሞ የእህት አመራረጧ እኮ የእናቶች ዥንጉርጉር ነው መቼም። እነዚህ ሁሉ ለነገሩ አክሱም ከተማ ደብረ ብርሃን ራሱ የዴንቨር ኮሎራዶ እህት ናቸው አሉ። ይሄኛው እንኳ ጉዲፈቻ ሳይሆን አይቀርም። እንግዲህ በአዲስ አበባና በእህቶቿ መሀል ያለው ልዩነት ሰማይና ምድር ነው። የእድል ነገር ሆኖ መቼም በአንዳንድ ነገር እህቶቿ ቢሻሉ በሌላ ነገር ደግሞ እሷ ትሻላለች። መቼም ለምሳሌ እህቷ ስቶክሆልም ናት አንዷና አንድ ስቶክሆልም ውስጥ አንድ ሐኪም ለሁለት ሰው ነው የሚዳረሰው። አዲስ አበባ ያለአንዳች ስስትና ቁጥቁጥ አንድ ሐኪም ለሁሉም ሰው ይዳረሳል። ስቶክሆልም ውስጥ አንድ ሰው 83 ዓመት ተንዛዝቶ የሚኖር ሲሆን በቀልጣፋው አዲስ አበባ ደግሞ 55 ዓመት ቆይተህ ውልቅ ትላለህ። የመተካካት ሕግ ከአዲስ አበባ ተነስቶ የመጣ ይመስለኛል። እንግዲህ ይሄ ሁሉ ነገር ትበልጣለች። የምታንስበት ነገር ደግሞ ከተባለ መቼም ያው እኩል ናት ይባላል። ግን የከተማችን ቅርበት በሆነችው ጆሃንስበርግ አንድ ሆስፒታል 7000 ባለሙያዎች አሉት ቢያንስ እና ወደ 16,000 ታማሚዎችን ያስተናግዳል ይላል። ያው አይነቱ ተለያየ እንጂ ቁጥሩ ያው ምናልባት ልዩነት ከተባለ የጆሃንስበርጉ ሆስፒታል 3200 አልጋ ስላለው አዲስ አበባ ውስጥ ይሄን ያህል አልጋ እኛ ሰፈር ራሱ የለም። አልጋ ነው rare ነው እኛ ሰፈር እንደውም አልጋ የት ነው ሰፈር እንዳትሉኝ እንጂ የመጠጋጋት ነገር አለ። ቆጥ የሚባል ነገር አለ። G plus የሚባል ነገር አለ። እንደገና ደግሞ beach ዳር ብራዚሎች ሲዝናኑ እንደሚያደርጉት በማዳበሪያ ደግሞ እንደዚህ አነስ አነስ ያሉትን በማዳበሪያ ደግሞ ታደርጋለህ። ካታሎግ አይነት ታደርጋለህ። ቅድም እንዳልኳቸው ልጆቹም ይበዛል። ስለሚበዙ አስመርጠ ነው። አምስት ልጆች አግኝቼ ነበር በር ላይ፣ ለማንኛውም አስገብቻቸዋለሁ። እስቲ ያንቺን መርጠሽ ውሰጂ ምናምን ብለህ ነው። እና በዚህ ጉደኛ ኢንተርኔት ዳሰሳ እንግዲህ መቼም እኔ ስዳስሰው ነው ይህን ሁሉ ማገኘው የምላችሁ። አንዱ የአዲስ አበባን አስተዳደራዊ አወቃቀር ይገልጻል እና የሆነ እንደ መቶኛ ሁሉ ለማስቀመጥ ይሞክሩ አሉ ፈረንጆቹ። 98% ምናምን ይላል። ልክ የቆጠሩ ነው ይመስለው መጥተው እኛም ነን እኮ የምናቀብለው ዝም ብለን። ቅድም አገልጋዩ ናታን ያላቸው እነዚህ ተቀማጮቹ ሰዎች ናቸው የሚያቀብሉት። እንትን ፈንዲሻ እየበሉ 98% መሰለኝ አሁን ሰልፍ የወጣው ይሏል። ምን data እኮ እንደተሰራ ራሱ አይገባም። እና የአዲስ አበባን ክፍለ ከተሞች borough ይላል። Borough ያው የተለመደ ነው። አሁን ለንደን ኬንሲንግተን borough አለ፣ ቼልሲ borough አለ፣ ሬድ ብሪጅ አለ፣ ኒውዮርክም ኩዊንስ አለ። Borough ከክፍለ ከተማ ጋር ሊጠጋጋ ይችላል። ምናልባት ትንሽ ለእኛ ሰው መቼም ደስታ ነው። ዘንድሮ አዲስ አበቤ ተኝቶም ቆሞም ውጭ ሀገር ስለሆነ ህልሙ የነው ሰፈር ስትባል ኮልፌ ቀራኒዮ borough ትላለህ። ይመቻል። አንተም ከክፍለ ከተማ ቀጥሎ የመጣው ግን ቀበሌ ነው። እና ቀበሌ በእንግሊዝኛ ስም አለው ብዬ አልጠረጥርም። በአማርኛ ራሱ ትርጉሙን አላውቀውም ቀበሌ ምን እንደሆነ። ቀበሌ ሲባል የሚታየኝ ረጅም አጠና ላይ ባንዲራ የተሰቀለበት፣ እናቶች ነጠላ ለብሰው የተቀመጡበት ግቢ፣ ዘይትና ስኳር የሚበተንበት፣ ይሄ ዶሮች ስጤን በላብኝ ምናምን አይነት ክስ የሚካሰሱበት፣ መታወቂያ ለማውጣት መልቀቂያ አምጣ የምትባልበት። ሰው ከየት ይለቀቃል? በእናታችሁ አለበም ነው እንዴ ሰው መልቀቂያ አምጥተሃል፣ ከየት ልልቀቅ? እዚህ እኮ ነው የምኖረው። ካለቀቅኩ ሰው አይደለሁም እንዴ? አይሰጥም። እንደዚህ ምን አለ ባለስልጣኖቹ ልቀቁ ቢሏቸው። እኔ ይሄ ሁሉ በቃ የቀበሌ ታሪክ ነው በቃ የሚመጣብኝና ከዛ ውጭ ደግሞ ያው ቀበሌን ሲተረጉመው እርግጥ ward አለ። ትንሽ ከፋኝ። Ward ሲል የመጣብኝ የካቲት 12 ነው። የካቲት 12 ዳግማዊ ምኒልክ ward እኔ የሆስፒታል ለማቆዳ short name መሰለኝ። አዳሜ ኑሮሽ ከሆስፒታል አይሻልም ለማለት ይሁን፣ ተኝቶ ታካሚ ይበልጥሻል የአውሮፓ ተኝቶ ታካሚ ለማለት ይሁን፣ እኔ ምንም አልገባኝም። ግን እንደዛ ነው እንኳን ከተባለ ምናልባት መድቡ ካልን ግን ፒያሳ በአረጋውያን ሕክምና ይያዝልኝ፣ ጀሞና ለቡ በህፃናት ይያዝልኝ። እኛ ሰፈሩ አይነት ዲሲ እና እንትን ደግሞ ሀዲድ አካባቢ ደግሞ በውስጥ ደዌ ሕክምና እንድትመዘግቡልኝ በማክበር። እንደው ሌላውም ብዙ ነው ጽሁፉ። እንደው አየሁትን የተወሰነውን ስነግራችሁ ነው። የልማት እንቅስቃሴዋን፣ እድገቷን፣ አገልግሎቷን የሚል ነገር አየሁና የመንግስትን ተቋማት ዘረዘረ። በቃ ምናምን ሚኒስተር ምናምን ምናምን ብሎ እኔ ልብ ያልኩት ነገር ምንድን ነው? ይሄ ተጠምቆ ይሁን ዳቦ ተቆርሶላቸው የማይታወቅ ሁሉም መስሪያ ቤት ኤጀንሲ የሆኑት ነገር አለ እና ግራ ይገባኛል። የመንግስት ቤቶች ኤጀንሲ፣ የኢንቨስትመንት ኤጀንሲ፣ የስታቲስቲክስ ኤጀንሲ፣ የምናምን ኤጀንሲ፣ ከሁሉም እሳት አደጋ ብርጌድ የነበረው ኤጀንሲ ተባለ። አሁን እሳት ለማጥፋት ኤጀንሲ ሆንክ share company ሆንክ ምን ለውጥ አለ? በጣም በቃ የማይገባኝ አሰራር እሱ ነውና ይሄን ሁሉ አይቶ መሰረተ ልማቶቻችንን ሁሉ ያይ ሲል መጀመሪያ የኢትዮጵያ የኃይል አቅርቦት ሲል ደነገጥኩ።
በጣም የምንታማ ማለት በመብራት ኃይል ሰው ቢሰድበኝ እኔ ምንም መከላከል አፍም የለኝም። የኃይል አቅርቦት ሲል ኡፍ ነው ያልኩት። በቃ የኃይል አቅርቦት አሁን አገኙን እነዚህ ሰዎች ምናምን። መብራት ኃይል ኢትዮጵያ ለማንም ለኢትዮጵያ ሕዝብ ልትናገሩ ለዓለም ሕዝብ ልትናገሩ የማይገባ ገበናዋል። መብራት ኃይል ኢትዮጵያ ቺክ ብትሆን መብራት ኃይል ምኗ ሊሆን እንደሚችል ገምት። አይገለጥም። በቃ ለማንም የምታሳየው ነገር አይደለም መብራት ኃይል። እና ይሄ እንግዲህ ከኤጀንሲነት ጥምቀት ነው የተረፈው ኮርፖሬሽን ተብሎ የንፋስ ኃይል አመንጮቹን ሳይጨምር እንግዲህ አራት ግልገል የእኛ ኃይል የሚመነጨው፣ 10 ደግሞ ጠቦት በሉት አነስተኛ፣ አንድ ሙክት ደግሞ ትልቁ በቅርቡ እግሩ ተበላ የተባለው የኋላ እግሩ ነው መሰለኝ የተበላው። እሱን ለማጠናቀቅ በርብርብ ላይ የሚገኘውን የእኛን ሀገር መብራት ድራሹን አጠፉት። እነሱ ያላስተረፉትን ደግሞ እኔ ጨረስኩት። እነሱ እንትን ያላሉት ምክንያቱም አልረካውም። እኔ አሁን የእነሱ ጋር ተደረብኩ እንዳውም ጭራሽ። እና ብዙ ብሏል። ኃይሏን ሜጋዋት አሳድጋለች። የሜጋዋት ትርጉም እየጠፋብኝ ነው። በየቀኑ ነው ያስፈር መብራት የሚጠፋው። ሜጋዋት ብትይኝ ጂጃ ምናምን ብትይኝ ምንም ሊገባኝ አይችልም። እና አሁን እንዲሁ ሳየው ግን ኢትዮጵያ ውስጥ ኤሌክትሪክ የነዘራቸው electrified ማለት ነው። Electrified የሚባሉ ሰፈሮች ኤሌክትሪክ የገባላቸው 6,000 በላይ ናቸው ምናምን ይላል። አሪፍ ነው። አዲስ አበባን ሳያት ግን በኃይል አቅርቦት ይህ ሁሉ data ተጠቅሶ አዲስ አበባና ኢትዮጵያ እንኳን አንድ ሀገር ውስጥ የሚገኙ ዘመድ ሁሉ አይመስሉም ጭራሽ። ማለት እኔ እንግዲህ አስቤው አላውቅም እንጂ መብራት የሚለው ያው ኤሌክትሪክ እኛ ጋር አይታወቅም። ያው በመብራት በችግራችን ስለምንጠራው ነው። በነገራችን ላይ በእንግሊዝኛ electricity ነው፣ ኤሌክትሪክ ነው የሚባለው። መብራት አይልም በእንግሊዝኛ። እኛ መብራት አለች የለችም የምንለው በችግራችን መብራት ጨለማ ስለምንፈራ ነው። መብራት ነው ከችግራችን ነው የምንነሳው እንጂ መብራት የሚባል ስም ኢትዮጵያ ውስጥ ብቻ አይደለም። ችግራችን ምን ያህል ስር እንደሰደደ የሚያሳይ መብራት ለሀገሪቷ መብራት የተቆረቆረ አባት ለልጁ ዝም ብሎ በቃ መብራት ይለዋል። እንደተረዳው ተረዳው። የቤቱ ተለይቶ የመረረው መብራቴ ይለዋል። የግሌ ለማለት ነው። የኔ ግብግብ ያደረገው ከሆነ የጎረቤታቸው ያሳሰባቸው የእነሱ ብዙ የማይጠፋ መብራቱ መብራታቸው ማለት ነው ሲተረጎም። በነገራችን ላይ ይሄ አሁን የኢትዮጵያ መብራት መቅሰፍት ነው። የአዲስ አበባ መብራት ፀሐይ እንኳን ማለት እርግጥ ነው የሆነ እኮ warning ይሰጣል። እልም ድርግም ነውና አሁን አሁን ሳስበው መብራቱ እንዴት ነው የሚጠፋው የሚለውን ስታየው በቃ የሚመስለኝ የሆነ መብራት ኃይል መስሪያ ቤት ውስጥ የሆነ ማብሪያ ማጥፊያ ያለ ይመስለኛል። እንደዚህ ሁለት ባለ ሶስት ባለ አራት እና የግቢውን መብራት ያጠፋ መስሎት ወረዳ 6 ድርግም እሪ ስትል ውይ ወረዳ 6 የሽንት ቤት መብራት ያጠፋው መስሎት እንዲህ ነው የእኛ ሰፈር የሚጠፋው። የሽንት ቤት መብራት ይሻላል፣ የግቢ መብራት ይሻላል። እና ይሄ ማጥፋት በነገራችን ላይ payroll ላይ ይመዘገባል። ሰውዬው ደሞዝ ይከፈለዋል። የስራ መደቡ መጠሪያ መብራት አጥፊ ፕሳ 6 ምናምን ተብሎ ይሰጠዋል። እና ይሄ ሁሉ በቃ ይሄ ባለ አራት ባለ ሶስት መብራት እያደረጉ ለአጥፊው ነው። በነገራችን ለሚጠፋበት ሰው ነው ከባድ እንጂ ለአጥፊው በጣም ቀላል ነው መብራት ማጥፋት። አንዳንዴ እንደዚሁ ስታዩት ያው መቼም መብራት ሁሉም ሀገር ሊጠፋ ይችላል ይባላል። የእኛን ብቻ መውቀስ አያስፈልግም፣ ጥሩ ነገር fine ይባላል። እና እኔ አንዳንዴ ሳየው ግን አሁን አጠፋፉንም advanced አድርገውት መብራት መቼ መጥፋት እንዳለበት በመረጃና በባለሙያ ተደግፎ ይመስለኛል። ሰዓቱን ያውቁታል መቼ መቼ እንደሚጠፋና ይሄ የተባበሩት መንግስታት ከሚያከብራቸው በዓሎች የእጅ መታጠብ ምናምን ቅብርጥሴ ውጭ ያሉ ማንኛውም ሃይማኖታዊ በዓል ዋዜማ ላይ schedule ኡ ነው ምሁሮቹ አሁን ያወጡት አዲስ የጥናት ሪፖርት ዋዜማ ላይ በበዓል ቀን ልክ የሆነ ነገር ኮምፒውተር ላይ ሰርተህ print ልታደርግ ስትል የደረሰበት ያውቃል። የመጨረሻ ወሩን ሙሉ በመገናኛ ብዙኃን ሲለፈፍ የነበረ የሆነ ኳስ ልታይ ጓጉተህ እቤት ተቀምጠህ ስታፈጥ referee ምናምን ጥርቅም ስንት ለስንት ወጡ ትላለህ እንደፈረደብህ። አሁን እድሜ በሬዲዮ ለሚያቀርቡት ሰዎች ተገላገልን። በኤሌክትሪክ ምጣድ ላይ የጣድከው ይሄ ስቶቭ ላይ የጣድከው ሽሮ ሊፈላ ሲል ራብ ጠብሶ ማለት ነው። ሽሮ በባህሪው ደግሞ ትንሽ አባብሉኝ ይላል። አታት ገምጠው ነገር መቼ ምን ታደርገዋለህ? ዱቄቱን እንደከተትክ ይጠፋል። ሆን ብለው የሚያጠፉ ነው ይመስለውና እነዚህ ነገሮች በሙሉ አሁን እንደ መደበኛ ሁኔታ ለመድ ነው መብራት ነው። ባለፈው አንድ friend ኣችን ማታ እየነዳ ትራፊክ ነው ያስቆመን። የባንን ነው ትራፊክ ሲነፋ ያው ፊር ትራፊኩን ከፍለነዋል። መጨረሻ ችግር የለውም አልተቀጣንም። የፊት መብራት አላበራም ባውዛ ሲለው መጣ እንዲህ ያለው በቃ አሁን መብራት አለ አለ ነው surprise። ጠፍቷል። ምንም ተአምር የለውም ጠፍቷል። ይህን በሙሉ እንግዲህ ስንት ነገር አይተን ውጭ ሀገሮቹ እንግዲህ ኢንተርኔት ጽሁፍ የሚባሉትም ሁሌ የሚያሙን ነገር ነው። ትራንስፖርት ሲባል ትራንስፖርታችን እኛ በጣም ይህን ያህል percent 106,000 ኪሎ ሜትር አስፋልት ተባለ። እኔ ኢትዮጵያን አስፋልት ደመርኩት ባለፈው። እኔ ኮረኮንች ነው የምሄደው። ኮረኮንች ላይ የሚተኛ ሰው ታውቃላችሁ? እኛ ሀገር ብቻ የሚተኛ፣ እኔ ሌላ ሀገር አይቼ አላውቅም። እንደዚህ እያለ ሰው ይተኛል እያለ ለጥ ብሎ የሚተኛ ሰው አለ። ችግር እኮ ነው ችግርና ይሄ ሁሉ አሁን የከተማ ነዋሪ ሆኜ ሳየው አዲስ አበባ ውስጥ የተለያዩ አይነት መንገዶችና የመንገድ ሰሪዎች አሉ። የከተማ መንገዶች አንዳንዶቹ በዓለም አቀፍ ደረጃ የሚመጥኑ፣ ሌሎቹ ደግሞ የከተማ የግል ፈጠራ ናቸው። የእኛ ሀገር ፈጠራ ብቻ የሆኑ መንገዶች አሉ። አንዳንድ ልዩነቱ ማለት የመንገድ መኖርና ያለመኖር ያህል ልዩነት ነው። እኛ ሰፈር ያለው አስፋልትና እናንተ ሰፈር ያለው አስፋልት አይገናኝም። አስፋልት ላይ የሚንገጫገጭ እዚህ ሀገር ብቻ ነው የማውቀው፣ የሚንገጫገጭ አስፋልት ላይ አስፋልት ላለመንገጫገጭ ነው የሚሰራው normally። እና ይሄ ሁሉ እያለ የመጀመሪያው አይነት አስፋልት ያው ትልልቅ መንግስት መስሪያ ቤት ግቢ፣ ውጭ ጉዳይ ግቢ፣ ቤተ መንግስት ግቢ፣ ሂልተን ነው የምታገኙት። ሂልተን ተወግቷል አሁን ልክ እንደ ውስኪ። የእኛ ሰፈሩ አስፋልት ግን አስገራሚና የሰፈራችን የግል ፈጠራ ነው። በጣም ተአምረኛ። መንገዱ ከመነጠፉ በፊት የነበረው የመንገዳችን መኪና ዝር የማይልበት፣ እግረኞች ብቻ እንዳሻን የምንሽከረከርበት፣ ኮረኮንች፣ ጭቃ፣ ለምለም ሳር ብዙ ነገር አለው። አስፋልቱ የተፈጥሮን እንትን ያካተተ ነው። አሁን እኔን ጨምሮ ይህ ሰፈራችን አስፋልት ልዩ መገለጫችን ስለሆነ አትስሩብን፣ አስፋልት አታርጉት፣ በቃ ባለበት በእንክብካቤ ይሰራ ብንል ቀበሌ ያው በአጎራባች ቀበሌ አስፋልት ስለተሰራ እናንተም ከሰው አታንሱም በሚል አስፋልት ሊሰራልን የሚገባል የሚል አቋም ወሰደ። የሰፈራችን ነዋሪ በነገራችን ላይ ከሰው እኩል መሆን የሚፈልግ ነው። ቅድም እንዳልኳችሁ ልጆቹ ግድግዳ ላይ አንዳንድ ችግር ቢኖር በማንኛውም ነገር ለልማት ደግሞ በጣም በቃ ቀናኢ ህዝብ ነው እና በወሰደው አቋም ጸንቶ ከጥቂት ሳምንት በኋላ እንግዲህ ተጠሪነቱ ለቀበሌያችን የሆነ ኮሚቴ ተውጣቶ መዋጮ እንዲያደርግ ደብዳቤ በየቤታችን፣ እኔ አንደኛ ተቃዋሚ ስለሆንኩ ገንዘብ አዋጡ የሚለውን ተቃወምኩ። እንደ መልካም እድል የቆጠርኩት እንደውም እምቢ አይመለከተኝም፣ ከፈለጋችሁ እኔ ስመጣ ጠቅልላችሁ አንሱት አስፋልቱን እንደ ምንጣፍ ዞሮ ዞሮ መነሳቱ አይቀርም፣ እዚህ ውስጥ አያገባኝም። መጨረሻ ግን ያው ከቀበሌ አትበልጥም መቼም ማንኛውም ሰው ስኳርና ዘይት ያስፈልጓል። ምንም ማድረግ አትችልም። ማሙሽ ዘይትም ቢሆን ፀሐይ የሚሞቀውም ቢሆን ትራፊክ መብራት ላይ stuck ብታደርግም እሱን ዘይት መብላት በቃ ምንም ልታደርግ አትችልም። ክላክስ የሲኖ ትራክ ካልሆነ አይቀሰቅስህም። እሱን ዘይት በልተህ ጸጥ ነው ትራፊክ አስፋልት ቢቢ የቀበሌ ዘይት አታቆምም አንተ። ይሄ ሁሉ እንግዲህ አሁን ይሄን ሁሉ ደፋ ቀና ብለን ሁሉም ነገር BPR ተተግብሮ ይዛን ሰሞን የኛ መንግስት እኮ ማለት ካይዘን BPR ምናምን አሁን በሚቀጥለው RBR ከተባለ ይመጣል። ቱታ የለበሱ አፋቸውን በጭንብል የሸፈኑ ሰዎች በጣም አዛርገውን ቀኑን ሙሉ ሲያደርጉ ውለው የእኛ ሰፈር ከአየር ላይ ሁሉ አይታይም፣ በአቧራ ተሸፍኖ። ማታ ጠዋት ወጥተን ማታ የገባን ሰዎች እንግዲህ ማታ ልጆቻችንን አራግፈን ስመን፣ ሚስቶቻችንን ወልውለን ስመን አስተኝተን መቼም ልማት አይደል በ24 ሰዓት መንገዱ ተቀላጥፎ ጠዋት ታክሲ ሲጠራን የተነሳ ነው። ለጋር ለጋር ምናምን ሲል አስፋልት ገብቶ በአንድ ቀን BPR ታምረኛ ነገር ነውና ይሄ ሁሉ እንግዲህ ስንት ሰው ካሜራ ቀረጸ፣ ደቅኖ ወጣ። ያው ገንዘባችን ለትክክለኛው ዓላማ ዋለ። እንደውም እኔ ያው ሳሮቹ ጠቁረዋል፣ ቀብተውልን ነው፣ ቅብ ነው የተቀባልን፣ በሬንጅ ቅብ ነው። ሳር ጠቁሯል፣ አቧራው ተነካክቶብናል፣ ቅር ብሎናል። ግን የመንገዳችን ጌጥ የሆኑ ድርድር ድንጋዮች ያው ባሉበት ተቀምጠዋል፣ ጥቁር ጥቁር ለብሰው። ጭቃውም ግፋ ቢል ሳምንት ይፈጅበታል ይመለሳል ብለን አስፋልት ሊሰራልን ይገባል የሚል አቋም የወሰዱት ነዋሪዎችም ደስ ብሏቸው ቅድም አገልጋዩ ናታን ያለው ገንዘብም ላስ ተደርጎ ይሄ ሁሉ ነገር ተብሎ ያው ኮሚቴው አባላት በአንድ የበላን ስለሆነ አንቀየምም ብለን እኛ አስፋልት እንደፈጅ ነው የሚል ነገር ነው። እኔ ልጄን አባቢ ጥቁር አዞ ተጠማዞ ምንድን ነው ሲለኝ የእኛ ሰፈር አስፋልት ነው አልኩና በሚቀጥለው ጭቃ ስለሚሆን ከሳምንት በኋላ ለምን አማርኛ class ኡን አበላሽበታለሁ ብዬ እኔ እንጃ አላውቅም። የዘንድሮ ልጆችን ማወቅ አልችልም ጭራሽ። ይሄን ሁሉ አድርገን ነው። በነገራችን ላይ ይዘገባል እንዲህ አይነት ስራ ሲሰራ የቀበሌያችን ልሳን የወረዳ 3 መንገድ ከመገንባቱ በፊትና በኋላ ያለው ገጽታ በልማት አበርክቶ ህዝብና ግለሰብ ላይ የፈጠረው ልዩነት ምናምን የሚል ነገር ትሰማላችሁ። በቃ ይሄ ሁሉ ሆኖ ነው አዲስ አበባ እንግዲህ አዲስ አበባችን መዓት ነገር ትባላለች። እኔ ብዙ ብዙ አንብቤ ራሴ ከማውቃት አዲስ አበባ ጋር አነጻጽሬ አንዳንዱ በእርግጥ እውነት አለው። አዲስ አበባ ብዙ ችግሮች አሉባት አይካድም። እኔ ግን አዲስ አበባን መወዳት ከነ ችግሮቿ ነው። አዲስ አበባ ያደግኩባትም መወዳትም አዲስ አበባ ሲባል ምስላትም አዲስ አበባ ከነ ችግሯ ነው። ማንም ክፉ ቢያወራ ማንም ምንም ቢል የምትለወጥ አይነት በውስጣችን ያለው value የሚለወጥ አይነት አይደለችም። እና እኔ አዲስ አበባን መወዳት ጉደኛ በሆኑት ተዋንያኖቿ ነው።
ተዋንያንና ገጸ ባህሪዎች አሏት። መንገድ ላይ የሚደፉት እነዚህ ቆሻሻ ማታ ላይ እንትን የሚሉት፣ አባረሽ ማትዩ ትራፊክ፣ ታክሲው፣ ይሄ ሁሉ ውዥንብሩ የምናማረው ሁሉ አንዱ የኖርንበት ነው። ህብረተሰብን የሚገነባው ያደገበት ነገር ብቻ ነው። እችን ከተማ ስወዳት ደግሞ ያለምንም ፖለቲካና ይሄ የዞንና የልዩ ዞን መስመር ምናምንም አይመለከተኝም። አዲስ አበባ ዞንም ትሁን፣ በፊትም አውራጃ ነበረች፣ ከዛ ወረዳም ትሁን አዲስ አበባ ናት። በቃ ይሄን ሁሉ አድርገን ነው እንደ እናትና ልጅ አይነት ባለው ፍቅር ነው። አዲስ አበባ ማለት እኔና እናንተ ነን። በነገራችን ብዙ ነገር ይባላል ስለዚህ ከተማ፣ በተለይ ወጣቶች በጣም ልናስበው፣ ታዳጊዎች ልታስቡት የሚገባው ነገር ዋናው ነገር መኖር ማለት ከሰው ጋር መኖር፣ ለሰው የሚቀርበው ጎረቤቱ፣ ለሰው የሚቀርበው ጓደኛው፣ ለሰው የሚቀርበው ሰው፣ አገር ማለት ሰው። አዲስ አበባ እኔና እናንተ ነን እንዳልኳችሁ ታሪኩም የኛ ነው። አዲስ አበባ ምናምን የሚለው የዜና ላይ ልፍለፋ ምንም ስሜት አይሰጠኝም እና የምንወዳት ከተማችን ነው፣ የምንወደው እናንተ ነው። እኔ ይህችን ከተማ ወዳታለሁ ስል እናንተ ነው የምወዳችሁ። እንደዚህ አድርገን ሁላችንም ማሰብ አለብን ለማለት ነው። ወሬው ሲጠቃልል በጣም እግዚአብሔር ይስጥልኝ። አብሬያችሁ ስለተገኘሁ ደስ ብሎኛል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።